ምዕራቡን ዓለም በይፋ ለሁለት የከፈለው የፍልስጤም ጉዳይ። በሰቆቃ ውስጥ ያሉት ፍልስጤማውያን አንዳች ተስፋ የሚያጭር የምስራች ሰምተዋል። የዓለም መንግስታት ከ75 ዓመታት በላይ ስለ መሬታቸው፣ ክብራቸውና ማንነታቸው ሲጮሁ የኖሩትን ፍልስጤማውያንን ድምፅ ሊሰሙ ተቃርበዋል። አውሮፓን ጨምሮ በርካታ ሀገራት ለፍልስጤም የሀገርነት እውቅና ለመስጠት ሽር ጉድ እያሉ ነው። ይህ ዓለም አቀፋዊ እንቅስቃሴ ለዘመናት የዘለቀውን የመፍትሄ ፍለጋ ሂደት ወደ አዲስ ምዕራፍ ሊያሸጋግር ይችላል የሚል ተስፋን አጭሯል። ይሁን እንጂ የፍልስጤምን ሕጋዊ የሀገርነት ጥያቄ በመቃወም ብቻዋን የቆመችው ድምፅን በድምፅ የመሻር መብት ያላት ልዕለ ኃያሏ ሀገር ዩናይትድ ስቴትስ ናት። ይህ ደግሞ ነገሩን ውስብስብ ያደርገዋል። ፕሬዚዳንት ትራምፕ በአቋማቸው ጸንተው የሚቀጥሉ ከሆነ የመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሊያሳልፈው የሚችለውን ውሳኔ በጉጉትና በስጋት እንዲጠበቅ ያደርገዋል። የፍልስጤም የሀገርነት እውቅና ጥያቄ የዓለም አቀፉን ስርዓት ውድቀት የሚያንጸባርቅ ልዩ መስታወት ነው። ይህ የዲፕሎማሲ ጦርነት በአሜሪካና በአውሮፓ መካከል ቅራኔን ፈጥሮ ዓለም አቀፋዊ የኃይል ሚዛኑን ሊቀይረው ይችላል። በዛሬው ዝግጅታችን እውቅና ለማግኘት የተደረገውን የፍልስጤማውያን እልህ አስጨራሽ ትግል፣ ከዚህ በስተጀርባ ያሉትን ጂኦፖለቲካዊ ለውጦች እና የዓለም ሀገራት የያዙትን የተለያየ አቋም በዝርዝር እንመርምራለን። አብራችሁን ቆዩ። ለመሆኑ ለፍልስጤም እውቅና ማግኘት ምን ያህል አንገብጋቢ ጥያቄ ነው? መልሳችንን ከቀላል እውነት እንጀምር። እውቅና ስለ ባንዲራና ተከትለው ስለሚመጡ ጉዳዮች ብቻ አያካትትም። የሀገርነት ህልውና፣ የህጋዊነትና የተደማጭነት መብት ነው። ለፍልስጤምና ፍልስጤማውያን ግን እውቅና ማግኘት ከእነዚህም ጉዳዮች በላይ ነው። እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ፍልስጤም በተባበሩት መንግስታት ድርጅት ውስጥ አባል ያልሆነች ታዛቢ ሀገር ሆና ቆይታለች። ዓለም አላውቅሽም ብሏት ለኖረችው ፍልስጤም የታዛቢነት መቀመጫም ብትሆን ዋጋዋ ትልቅ ነበር። ከፊል እውቅና ፍልስጤምን እንደ ሉዓላዊ ሀገር ሙሉ መብት የሚያሰጣት ባይሆንም ዓለም አቀፍ ተቋማትን እንድትቀላቀል አስችሏታል። በሕግና ዲፕሎማሲ ቋንቋ በዓለም ዙሪያ ኤምባሲዎችን እንድትከፍት፣ የሁለትዮሽ የንግድ ስምምነቶችን እንድትፈጽምና እንደ ICC ባሉ ዓለም አቀፍ ፍርድ ቤቶች ሕጋዊ ጉዳዮችን ይዛ እንድትቀርብ መብት አስገኝቶላታል። እናም ፍልስጤማውያን በእስራኤል የሚፈጸምባቸውን ሕገወጥ ሰፈራንና የጦር ወንጀሎችን እያለቀሱ ከማየት ወጥተው ከ2015 ጀምሮ ፍትህን ሲጠይቁ ኖረዋል። ይህ የታዛቢነት መቀመጫ ከ1948 አንስቶ የተካሄደው ደም አፋሳሽ መራራ ትግል ጉዞ ቀላል የሚባል ዲፕሎማሲያዊ ስኬት ባይሆንም ለፍልስጤምና ፍልስጤማውያን ግን በቂ አይደለም። በተባበሩት መንግስታት መድረክና በዓለም ፊት ሙሉ የሀገርነት እውቅና ማግኘትን ይሻሉ። ቃል የተገባላቸው እስካሁን ተግባራዊ ሳይሆን የቆየው የሁለት ሀገርነት መፍትሄ ሐሳብ በአስቸኳይ እውን እንዲሆንላቸው ይፈልጋሉ። ከመቼውም ጊዜ የበለጠ የሀገራትም የጉዳዩን አሳሳቢነት በመረዳት ከጎናቸው ቆመዋል። ለመሆኑ የእውቅና ይሰጠኝ ጥያቄው የዓለም ሀገራትን ትኩረት የሳበውና አንገብጋቢ ጉዳይ የሆነው ለምንድን ነው? ምክንያቱም ጋዛ እየደማች ነው። በእያንዳንዱ ቀን ፍልስጤማውያን ሕፃናት እየሞቱ የሰብአዊ ቀውስ ከመቼውም ጊዜ በበለጠ አስከፊ እየሆነ ነው። አሁን ዓለም የጥያቄያቸውን አጣዳፊነት ብቻ ሳይሆን መልስ ሳያገኝ ጊዜ እንዳለፈበት ተረድቶላቸዋል። ከላቲን አሜሪካ እስከ አውሮፓ እስከ አፍሪካ ያሉ ዓለም አቀፍ ድምጾች ለፍልስጤም መንግስትነት ድጋፎች እየጨመሩ ነው። የአውሮፓ ህብረት በተግባር እየነቃ ነው። የህብረቱ አባል ሀገራት በጋዛና ዌስት ባንክ የሚታየው የአይሁዳውያንን መስፋፋትና የፍልስጤማውያን ላይ የሚፈጸመው የማያባራ ግፍ የፖሊሲ ለውጥ እንዲያደርጉ አስገድዷቸዋል። እስካሁን ስፔን፣ አየርላንድ እና ኖርዌይ እንዲሁም ስሎቬኒያ ድፍረት የተሞላበት የተቀናጀ እንቅስቃሴ አድርገው ይበቃናል በማለት ለፍልስጤም የሀገርነት እውቅና በይፋ ሰጥተዋል። ነገሮች በዚሁ ሰምረው ከቀጠሉ በመስከረም ወር በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፈረንሳይ ለፍልስጤም በይፋ እውቅና የሰጠች የመጀመሪያዋ የ G7 አባል ሀገር ትሆናለች። የአውሮፓውያን ግፊት እዚህ ላይ ብቻ አያቆምም። በለንደን አዲስ የተመረጡት ጠቅላይ ሚኒስትር ኬር ስታርመር ከሚቀጥለው ዓመት ጀምሮ እንግሊዝ ለፍልስጤም እውቅና የምትሰጥበትን እቅድ አውጥተው እየተንቀሳቀሱ ነው የሚል ጭምጭምታ እየተሰማ ነው። በአትላንቲክ ውቅያኖስ ማዶ ያሉት ካናዳና ማልታም በ UNG ጎን ለጎን በመቆም ለፍልስጤም ሙሉ እውቅና ሊሰጡ በዝግጅት ላይ ናቸው። እነዚህ እንቅስቃሴዎች አጋጣሚ የወለዷቸው አይደሉም። ለፍልስጤማውያን ጥያቄ በጎ ምላሽ ለመስጠት የተቀናጀ እንቅስቃሴ መጀመሩን አመላካች ነው። እንደ ፈረንሳይና እንግሊዝ ያሉ ሀያላን ሀገራት አቋማቸውን መቀየራቸው የዲፕሎማሲያዊ ትዕግስት እንዳከተመ ለእስራኤል ግልጽ መልእክት ማስተላለፉንና በምዕራቡ ዓለም ቀላል የማይባል ተጽዕኖዎችን ማስከተሉ አያጠያይቅም። አሁን የአውሮፓ መንግስታት ለፍልስጤም እውቅና መስጠቱ ሰላምን አያደናቅፍም ብለው ያምናሉ። እንደውም የሁለት ሀገር ሀሳብ ተቀባይነት ካገኘ ሐማስን ጨምሮ በቀጠናው ያሉ የፍልስጤም ቡድኖችና እስራኤል በአዲስ መልክ ወደ ድርድር ጠረጴዛው እንዲመጡና ሰላም እንዲፈጥሩ ያስገድዳል የሚሉ ጽኑ እምነት አላቸው። ይህ ለፍልስጤማውያንም ሆነ ለዓለም ተራ ድጋፍ አይሆንም። ለጥያቄያቸው ክብደት እንዲጨምር በማድረግ በእስራኤል ላይ ያለውን ዓለም አቀፍ ጫና ያሳድግላቸዋል። እናም በአስርት ዓመታት ውስጥ ለመጀመሪያ ጊዜ ይህ ራዕይ በንድፈ ሐሳብ ሳይሆን በተግባር ቅርጽ እየያዘላቸው ይገኛል። ፈረንሳይ በፕሬዝዳንቷ ማክሮን በኩል የፍልስጤምን እውቅና ጥያቄ እንደተቀበለችና በመስከረም 2025 የሚካሄደውን የተባበሩት መንግስታት ጠቅላላ ጉባኤ እንደምታቀርበው ማስታወቋን ተከትሎ ተቃውሞ ለማቅረብ አሜሪካንም ባለስልጣናት እየቀደማቸው የለም። አሜሪካ የፍልስጤምን ሉዓላዊ ሀገርነት በጽኑ ትቃወማለች በማለት ለሐማስ ፕሮፓጋንዳ ያደላና በጥቅምት 7ቱ ጥቃት የተጎዱ ሰላማዊ ዜጎችን ቅስም የሰበረ ግድ የለሽ ውሳኔ በማለት የማክሮን ሀሳብ አጣጥለውታል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ታሚ ብሩስም የነ ፈረንሳይን የአቋም ለውጥ የቃሪያ ጥፊ ሲሉ ጠርተውታል። ሐማስን በመሸለም የተጀመረውን የሰላም ጥረት እንዳታደናቅፉት በማለት አስጠንቅቀዋል።
አቋማቸውን መደበቅ የማያውቁት ፕሬዚዳንት ዶናልድ ትራምፕ እርሱ በጣም ጥሩ ሰው ነው፣ ግን አቋሙ ሚዛን አያነሳም በማለት ማክሮንም በአሽሙር ወርፈዋል። የትራምፕ አስተዳደር አቋሙ ግልጽ ነው። ቅድሚያ የሚሰጡት ስለ እስራኤል ደህንነትና አጋርነት እንጂ ፍትህ ወይም ዓለም አቀፍ ሕግ ጉዳያቸው አይደለም። ምንም እንኳ እውቅና የማግኘት ጥረቱ በመንግስታዊ ተቋማት ላይ እንጂ ታጣቂ ቡድኖች ላይ ባያተኩርም፣ ፕሬዚዳንቱ ግን ሁሉንም በአንድ ጨፍልቀው ፍልስጤም ሀገር ትሁን ማለት ሐማስን ህጋዊ ማድረግ ነው ማለታቸው ተሰምቷል። አሁን እየጨመረ የመጣው የአውሮፓውያን የእውቅና ማዕበል ሰላም የማያመጣ አደገኛ አካሄድ ነው ያሉት ትራምፕ፣ ሐማስ ከፍልስጤም ምድር ጨርሶ እስካልተወገደ ድረስ እውቅና መስጠት ብሎ ነገር አይታሰብም በማለት እንግሊዝና ፈረንሳይ አቋማቸውን እንዲቀይሩ አሳስበዋል። ይህ የትራምፕ መልእክት ከጊዜ በኋላ የመጣ ሳይሆን ቀድሞም የነበራቸው አቋም ነው። በቅርቡ በተካሄደው የምርጫ ቅስቀሳ ወቅት ስለ ፍልስጤም እውቅና ጥያቄ አስመልክቶ ሀሳባቸውን ሲገልጹ ለፍልስጤም እውቅና የሚሰጡት ሀገራት ሽብርተኝነትን ህጋዊ እያደረጉ እንደሆነ ይወቁት በማለት ማስጠንቀቃቸው የሚታወስ ነው። እንደ ፕሬዝዳንቱ አመለካከት ፍልስጤም ከሀገርነት እውቅና በፊት የፖለቲካ ተሃድሶ ማድረግ ያስፈልጋታል ብለው ያምናሉ። በባይደን አስተዳደር ዘመን የአሜሪካ የውጭ ጉዳይ ፖሊሲ እውቅና መስጠትን ጨምሮ የሰብአዊ እርዳታዎች ተደራሽነትን በጥንቃቄ ሲደግፍ ቆይቷል። የባይደን ዋሽንግተን ለፍልስጤም እውቅና ባይሰጥም ዲፕሎማሲያዊ ውይይቶች እንዲጎለብቱ፣ ሰብአዊ እርዳታ እንዲዳረስና የዩናይትድ ስቴትስ ቆንስላ በምስራቅ ኢየሩሳሌም እንዲከፈት አድርጓል። ዳግም ወደ ስልጣን የመጡት ዶናልድ ትራምፕ ግን ጅምሩን በመቀልበስ ለእስራኤል ያደላ ፖሊሲያቸውን መከተል መርጠዋል። በመጀመሪያው ዙር የስልጣን ዘመናቸው የአሜሪካንን ኤምባሲ ከቴል አቪቭ አንስቶ ወደ ኢየሩሳሌም የወሰደውን አወዛጋቢ እርምጃቸውን ጨምሮ እስካሁን ድረስ የዘለቀው የፕሬዝዳንቱ አካሄድ የአሜሪካንን ዲፕሎማሲ ወደ ከፍተኛ ጫና እንዳይከተው ተሰግቷል። ለበርካታ አስርት ዓመታት ምዕራባውያን በአንድ ድምፅ ሆነው ከእስራኤል ጀርባ ቆመዋል። 2025 ላይ ግን የተለየ ታሪክ ይጻፍበታል ተብሎ ይጠበቃል። ዛሬ የምዕራቡ ዓለም በፍልስጤም ጉዳይ ለሁለት ተከፋፍሏል። አውሮፓውያኑ ለፍልስጤም እውቅና በመስጠት ታሪክ ሊቀይሩ ተነስተዋል። በአንድ ወቅት እንከን የለሽ የነበረው የዩኤስ አውሮፓ ግንኙነት መሻከር ሰሞነኛ ጉዳይ አይደለም። በ December 2014 ስብሰባ የተቀመጠው የአውሮፓ ፓርላማ በከፍተኛ ድጋፍ የፍልስጤምን እውቅና እንደሚደግፍ ውሳኔውን ካሳለፈ በኋላ መከፋፈላቸውን እየተስተዋለ ይገኛል። በጊዜው የህብረቱ ፓርላማ ያስተላለፈው ውሳኔ ከእንግዲህ ብራሰልስ፣ ማድሪድ፣ ፓሪስ እና ደብሊን የዋሽንግተንን ድጋፍ ሳይጠብቁ በራሳቸው ፍላጎት የሚንቀሳቀሱ መሆናቸውን ያሳየ ታላቅ ጂኦፖለቲካዊ ለውጥ ነበር። በሌላ በኩል በዚህ ለፍልስጤም እውቅና የመስጠት ጉዳይ የዩኤስ ኮንግረስ መከፋፈሉ እየተሰማ ይገኛል። ሪፐብሊካኖች ለፍልስጤም እውቅና መስጠት ሽብርተኝነትን ህጋዊ ማድረግ ነው ሲሉ በተደጋጋሚ ያስጠነቅቃሉ። ዴሞክራቶችና ጥቂት ለዘብተኛ ሪፐብሊካኖች ግን ዓለም አቀፋዊ ጫና እየጨመረ መምጣቱን ተከትሎ ለፍልስጤም ድጋፋቸውን መስጠት ጀምረዋል። በዩኤስ አውሮፓ ክፍፍል ወደ G7 ተሻግሮ ባለፈው ጣሊያን በተካሄደው የ G7 ስብሰባ ላይ ገሃድ ወጥቶ ታይቷል። በተለይ የፈረንሳይ ልዑካን ከዩኤስ አቻዎቻቸው ጋር ከፍልስጤም እውቅና አቋሟ ጋር በተያያዘ ከፍተኛ አለመግባባት ውስጥ እንደገቡ ተዘግቧል። በዚህ ስብሰባ ካናዳና ዩናይትድ ኪንግደም ከጉዳዩ ገለልተኛ ሆነው ለመቆየት መምረጣቸው ቢነገርም በአውሮፓና ዩኤስ ጥምረት ላይ የተፈጠረውም ስንጥቃት ችላ የማይባል ነው። ጉዳዩ ምዕራባውያንን በዓለም ላይ ካሉት ያልተፈቱ ቀውሶች በአንዱ ላይ መስማማት ካልቻሉ በዩክሬን፣ በቻይና ወይንም በሩሲያ ጉዳይ ላይ እንዴት በአንድ ግንባር ሊቀርቡ ይችላሉ የሚል ትልቅ ጥያቄ ያስነሳል።
የፍልስጤማውያን ጥያቄ የመላው አረብ ሀገራት ጥያቄ መሆኑ አሻሚ አይደለም። ዓለም ለአንድ ወገን ካደላ ዲፕሎማሲያዊ አሰራር ተላቆ ቃል የገባውን የሁለት ሀገርነት መፍትሄ እንዲያስፈጽም ለበርካታ ዓመታት ሲወተውቱ ኖረዋል። የሰሞኑ የአውሮፓ ሀገራትን እርምጃዎች ለበርካቶቹ ከአድናቆት ጭብጨባቸው በዘለለ እፎይታን አስገኝቶላቸዋል። ከሰሞኑ የታየው የአውሮፓ ሀገራት እንቅስቃሴ የጉዳዩ ባለቤት እስራኤልን ቁጣ ቀስቅሶ ቴል አቪቭ የስፔን፣ የአየርላንድ እና የፈረንሳይ አምባሳደሮቿን በአስቸኳይ ጠርታለች። በተለይ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የእስራኤል ደህንነትን የሚጎዳ ተግባር ነው በማለት ፈረንሳይና እንግሊዝን በከሃዲነት ከሰዋል። አያይዘውም ለፍልስጤም እውቅና መስጠት ሽብርተኝነትን መሸለም እንደሆነ በመግለጽ አሜሪካ ሀገራቱ ላይ ግፊት እንድታደርግ ጠይቀዋል። ዛሬ ላይ ለፍልስጤማውያን እውቅና ማግኘት የፖለቲካ ጉዳይ ብቻ አይደለም፣ የህይወት መስመር ሆኗል። በጋዛ ለሚኖሩ ሚሊዮኖች እውቅና ማለት ከባንዲራ ወይም ከንግግር በላይ የመኖር ዋስትናቸው ነው። ስለዚህ የመስከረሙን ጠቅላላ ጉባኤ አንዳች መፍትሄ ያመጣልናል ብለው ተስፋ ጥለውበታል። ለረጅም ዘመናት ሲከፍሉ የኖሩትን መስዋዕትነት ዋጋ የሰጡ ሀገራት ህብረት ፈጥረዋል። ፈረንሳይ፣ ካናዳ፣ ማልታና እንግሊዝ ከወዲሁ ይፋዊ መግለጫዎችን በመስጠት ከጎናቸው ለመቆም ተዘጋጅተዋል። ቤልጅየም እና ፊንላንድም እንደሚከተሉ ፍንጭ ሰጥተዋል። ከ7 አስርት ዓመታት በኋላም የአፍሪካና የላቲን አሜሪካ ሀገራት ከዝምታቸው ወጥተው ድጋፍ ያደርጋሉ ተብሎ ይጠበቃል። ግን ይህ እውቅና ሌሎች ኃላፊነትን ማምጣቱ የማይቀር ነው። እውቅና ሰጪዎቹ ሀገራት ከፍልስጤም አመራር ብዙ ይጠብቃሉ። በፋታህ እና ሐማስ የተከፋፈለው የፍልስጤም አስተዳደር
ማሻሻያዎች እንዲኖሩት ይፈልጋሉ። ከወዲሁም በፍልስጤም ግዛት ላይ ነፃና ግልጽ ምርጫ እንዲደረግ ጥሪዎችን እያቀረቡ ነው። ዓለም ፍልስጤምን እንደ አንድ ሀገር እንድታይ ብቻ ሳይሆን እንደ አንድ እንድትሆን የሚሰሩ ተቋማት፣ ተጠያቂነት ያለው አስተዳደር እና ግልጽ የፖለቲካ ፍኖተ ካርታ እንዲኖራት በተለይ ሐማስን እየጠየቀ ነው። ቡድኑ አልተባበረም ካለ ግን ፍልስጤማውያን ያገኙትን የዲፕሎማሲያዊ ድል ጥያቄ ውስጥ መግባቱ አይቀሬ ነው። ይህ ማለት ግን ለፍልስጤም እውቅና ጥያቄ ነገሮች አልጋ ባልጋ ሆነዋል ማለት አይደለም። አሜሪካና ዶናልድ ትራምፕ ብቸኛ እንቅፋት ሆነው ቀጥለዋል። ትራምፕ የጸጥታው ምክር ቤት ለፍልስጤም የሚሰጠው ማንኛውም ውሳኔ ውድቅ እንደሚያደርጉ ከወዲሁ ቃል ገብተዋል። የአንድ አሜሪካ ቬቶ ድምፅ ከ150 በላይ ሀገራትን ድጋፍ ጠቅልሎ የመሻር፣ ከሁሉ በላይ በሚሊዮን ፍልስጤማውያን ላይ ድምፃቸውን የማፈን አቅም አለው። ዓለም አቀፋዊ ስርዓት ፍርደ ገምድል ነው የሚባለው ለዚሁ ነው። የዓለም ሀገራት እውቅና መስጠቱ ላይ የሚያሳዩት መግባባት ፍልስጤም የቆመችበትን የዲፕሎማሲያዊ መሰረት ያጠናክራል። የምክር ቤቱ ውሳኔ ምንም ይሁን ምን በእስራኤል ላይ ከፍተኛ ጫና የሚያሳድር፣ ምናልባትም ዓለም አቀፍ የኃይል ሚዛኑን የሚቀይርና የአሜሪካንን የበላይነት የሚፈታተን ይሆናል። ሰሞኑን የዩኤስ አውሮፓ ህብረት ውስጥ የሚታዩት ውጥረቶች ከተባባሱ ከፍልስጤም ጉዳይ አልፎ እንደ ኔቶ እና G7 ባሉ ጥምረቶች ሰፋ ያሉ መዘዞችን ያስከትላሉ። ዩኤስ ቬቶ ድምጿን ከተጠቀመች እና አውሮፓም ራሷን ችላ መስራቷ በዚሁ ከቀጠለ የምዕራቡን ዓለም ክፍፍል በዘላቂነት ያስቀጥለዋል። ስለዚህ የዓለም አይኖች በ September 2025 የሚካሄደውን የተባበሩት መንግስታት ድርጅት ጠቅላላ ጉባኤን ከወዲሁ አፍጠው እየጠበቁ ነው። ጉባኤው የፍልስጤምን መንግስት ዕጣ ፈንታ ሊወስን ብሎም ለብዙ አስርት ዓመታት የኖረውን ዓለም አቀፍ ጥምረትን በትራምፕ እና በአውሮፓ ግጭት ሊቀይር ይችላል። አበቃን።